السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمع لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى، الذي سماه فقه النكاح والعشرة بين الزوجين. ከዚህ ኪታብ ጋር ተያይዞ የመጣ ርዕስን በተመለከተ ወደ 34 ትምህርቶችን አሳልፈን ነበረ። በስሩ የተለያዩ ርዕሶችን በሰፊው ያወራንበት ሁኔታ ነበረ። በተለይ መጨረሻ አካባቢ እያወራን የነበርነው فقه مقدمات النكاح፣ በስሩ ደግሞ ሁለት ትላልቅ ርዕሶችን አሳልፈናል። የመጀመሪያው የነበረው ምሮ ሲባል አልእኽቲያር መምረጥ የሚለውን ነገር አይተናል። ሁለተኛ ላይ የሚጠቀሰው ወሁወ አልኺጥባ መጠየቅ የሚለውን ነገር እሱን ያወራንበት ሁኔታ ነበረ። አላህ ካለ ዛሬ የምንቀጥለው ከዚሁ ርዕስ ጋር የሚያያዝ አይ فقه مقدمات النكاح ጋር የሚያያዝ አላ ወሁወ عقد النكاح ኒካሁን ማሰር የሚለውን በአላህ Subhanahu Wa Ta'ala ፈቃድ የምናይ ይሆናል። በስሩ ሼኹ የሚጠቅሳቸው ጉዳዮች ምንድነው ሲባል أركان وشروط النكاح የኒካህ እና ማዕዘናቶችና መስፈርቶቹ ምንድናቸው የሚለውን በአላህ Subhanahu Wa Ta'ala ፈቃድ አብረን የምናየው ይሆናል። ሼኹ የሚጠቅሰውን ነገር ሼኹ ምን አለ? 69ኛው ሰፍሐ ላይ المقدمة الثالثة عقد النكاح ሶስተኛው መግቢያ አይ ከትዳር ጋር የሚያያዝን ጉዳይ የምናወራበት የሆነው وللنكاح أركان وشروط አለ። ስለ ኒካህ ስናወራ ራሱ የቻለ ማዕዘናቶችና መስፈርቶች አለው። በነገራችን ላይ ብዙ የፊቅህ ነጥቦችን የምትመለከቱ ከሆነ አልፉቀሃ በሆነ ጉዳይ ላይ ሲያወሩ ለምሳሌ ጠሃራ ላይ፣ ለምሳሌ ሰላት ላይ የመሳሰሉ ጉዳዮችን ሲያወሩ የዛኛውን ጉዳይ ሳይጠቅሱ አያልፉም። አይ ያ ዒባዳ ያለው መስፈርቶቹ ምንድናቸው? ያ ዒባዳ ያለው አርካን ምንድነው የሚለውን ነገር በዝርዝር ጠቅሶ የሚያልፉበት ሁኔታ አለ። ከዚያ አኳያ አሁንም እኛ ከምናወራው ርዕስ ጋር ተያይዞ ይመጣው አላ ወሁወ አርካኑን ወሽሩጥ ኒካህ የኒካህ ማዕዘናቶችና ወከዛሊከ የኒካህ መስፈርቶች ምንድናቸው የሚለው ነው ማለት ነው። ምን አለ ሼኹ? والركن هو ما لا يوجد الشيء إلا به وكان جزءا من الماهية። አንድ ነገርን ይሄ ለዚህኛው ነገር ሩክን ነው ማዕዘን ነው ስንል የተፈለገበት ትርጉሙ ዑለሞች የሚጠቀሙበትን ነገርን ሲያብራራልን ሼኹ هو ما لا يوجد شيء إلا به ይህ ነገር ባለመኖሩ ያ ነገር የማይገኝ የሆነ ማለት ነው።
وكان جزءا من الماهية እሱ ደግሞ ከዛኛው እኛ ከምናወራው ጉዳይ ጋር አንደኛው ፓርቱ የሆነ ነው፣ አንደኛው ክፍሉ የሆነ ነው። ይሄ ሩክን ይባላል። يعني كانت حقيقة الشيء مركبة منه ومن غيره። ያ ነገር እኛ የምናወራው ጉዳይ የሚገጣጠመው የሚገኘው ከሱና ከሌላ ነገር ነው። እሱ እዛ ቦታ ላይ መገኘት አለበት። ያ ነገር እዛ ጋር ካልተገኘ ያኛው ነገር በትክክል ተገኘ ተብሎ አይጠራም። አሁን ይሄ ሩክን ምንድነው የሚለውን ነገር ነው ሼኹ የሚያብራራው። يعني كانت حقيقة الشيء مركبة منه ومن غيره ያ ነገር የተገነባው የተገጣጠመው ከሱና ከሌላ ነገር ነው። አይ እሱ የዛኛው ክፍል አንዱ ነው የሚሆነው ማለት ነው። መሰል ለምሳሌ الركوع في الصلاة ركن። አሁን ስለ ሰላት ስናወራ ከሰላት አንዱ ማዕዘናት የሆነው ሩኩዕ ማድረግ ነው። ሩኩዕን ማድረግ ነው። ኢዘን ከሰላት ውስጥ አንደኛው ሩክን ከሆነ ያ ሩክን ካልመጣ የሰውየው ሰላት የለለትም ማለት ነው። ሰላቱ ሰላት ለመባል ይሄ ሰላት ነው ለመባል ምን መምጣት አለበት? በዋነኝነት እዛኛው ሰላት ውስጥ ሩኩዕ መምጣት አለበት። ይሄ ለዛ ነው ማህየቱ ሸይ የሚባለው። لا توجد الصلاة إلا إذا وجد الركوع። ሰላቱ አይገኝም፣ ሰላቱ አለ አይባልም ሩኩዕ እስካልመጣ ድረስ። والصلاة مركبة من الركوع وغيره። ያ ደግሞ ሰላት ተብሎ የሚገለጸው ሰው ሰላትን ሰገደ የሚባለው ሩኩዕና ሌላ ነገሮችን ካመጣ ነው። አንድ ላይ ሩኩዕና ሌላ ዒባዳዎችን ካመጣ ነው። ኢዘን ይሄኛው ሩኩዕ ሰላት ውስጥ ምን ተብሎ ይጠራል? አርካኑ ሰላቲ ውስጥ የሚገባ ነው። ከሰላት ማዕዘናቶች ውስጥ የሚጠቀሰው አንደኛው ምንድነው? ሩኩዕን ማድረግ ነው ማለት ነው። ይሄ መጀመሪያ አርካንና ሸርጥ የሚለውን ነገር መለየት ስላለብን ነው። ይሄ ነገር የዚህኛው ዒባዳ አርካን ነው ስንል፣ ይሄ ነገር ለዚህኛው ዒባዳ ሸርጥ ነው መስፈርት ነው ስንል ልዩነቱ ምንድነው የሚለውን ነገር ማወቅ ስላለብን ነው። ኢዛ ሩክን የሚባለው ያ ነገር በመገኘቱ የሚገኝ ያ ነገር በመጥፋቱ የሚጠፋ በሌላ አገላለጽ وهو إذا وجد وجد ما بعده وإذا فقد فقد ما بعده። እሱ በመምጣቱ እሱ በመገኘቱ ከዛ በኋላ ያለው ነገር ትክክል ይሆናል ይገኛል። እሱ በመጥፋቱ ደግሞ ያ ነገር ከኋላ ያለው የሚጠፋ የሆነ ይሄ ሩክኑ ተብሎ ይጠራል። ከዛ በኋላ ሼኹ ማብራራት የፈለገው ሸርጥ የሚባለው ነው። ምሳሌ ይሄ ነገር ለዚህኛው ዒባዳ መስፈርት ነው ካለን፣ ይሄ ነገር ለዛኛው ነገር መስፈርት ነው ካለን ምንድነው የተፈለገበት የሚለውን ነገር ሊያብራራልን ሲፈልግ ምን አለ? قال والشرط هو ما لا يوجد الشيء إلا به وكان خارجا عن الماهية አለ። መስፈርት የሚባለው ይሄ ነገር ለዚህኛው ነገር ለዚህኛው ዒባዳ መስፈርት ነው ስንል የተፈለገበት هو ما لا يوجد شيء إلا به ያ ነገር ባለመገኘቱ ከዛ በኋላ የመጣው ነገር የማይገኝ ነው። ነገር ግን ወካነ ኻሪጀን ዐን الماهية ግን እሱ ከዛኛው ዒባዳ ውስጥ አይደለም ያለው፣ ከዛ ውጪ ነው ያለው። ይሄ ምን ተብሎ ይጠራል? ይሄ ሸርጥ ተብሎ ይጠራል።
አሁን ምሳሌ ለምሳሌ ነው፣ አንዳንድ ነገሮች እንዲገባ ነው የፈለገው። ምን አለ? فالشرط والركن ለምሳሌ አሁን فالشرط والركن يجتمعان في أمر፣ ይሄ ነገር ሸርጥ ነው መስፈርት ነው ስንል፣ ይሄ ሩክን ነው ስንል በሆነ ነገር ላይ ይሰባሰባሉ፣ አንድ ይሆናል። وهو أن الشيء لا يوجد إلا بهما፣ ያ ነገር እነሱ ካልተገኙ አይገኙም። ለምሳሌ ሰላት ስንወስድ ለሰላት የሰላት መስፈርት ውስጥ የሚጠቀሰው አንደኛው ጠሃራ ነው። ጠሃራ ነው። ይሄኛው ጠሃራ ሰውየው ጠሃራውን ካላመጣ ሰላቱ ትክክል አይደለችም። ሰላቱ ትክክል አይደለችም። ኢዘን ይሄ ጠሃራ ለሰላት መስፈርት ነው። ነገር ግን ይሄኛው ጠሃራ ሰላት ውስጥ ነው ያለው እንዴ? ከሰላት ውጪ ነው ያለው? አይ ከሰላት በፊት የሚሰራ ነገር ነው። ኢዘን አንድ የሚያደርጋቸው ነገር አለ። ሸርጥና ሩክን ያምሮ ሲባል ሁለቱ ካልተገኙ ከዛ በኋላ ያው ነገር አይመጣም ነው። ወላኪን ነገር ግን አለ أن الركن يكون جزءا من الماهية፣ ግን ሩክን ተብሎ ማዕዘን ነው ብለን የምንጠራው ያኛው ነገር እኛ ከምናወራው ጉዳይ ውስጥ አንደኛው ክፍል የሆነ ነው። ሙከወኑ ሚንሁ ወሚን ገይሪህ፣ ያ ነገር ከሱም ከሌላ ነገርም የተገጣጠመ። ወአማ الشرط فيكون خارجا عن الماهية፣ ግን ሸርጥ መስፈርት ብለን የምንጠራው ከዛኛው ነገር ውስጥ ያለ ነገር ሳይሆን ውጭ ያለ ነው። ለይሰ ዳኺል ፊ ሐቂቀት الشيء፣ በዛኛው ነገር በውስጡ አይደለም የሚገኘው። ሚሳሉ ለሸርጥ ለምሳሌ የሸርጥ መስፈርት የምናነሳ ከሆነ አጠሃራ للصلاة ለሰላት ጠሃራ ማድረግ من شروط الصلاة የሚገባ ነው። فإن الصلاة لا توجد إلا بالطهارة፣ ሰው ጠሃራ ካላደረገ ሰላቱ የለችለትም። ላኪን ነገር ግን الطهارة خارجة عن الماهية፣ ግን ጠሃራ የሚባለው ሰላት ውስጥ እየሰገድክ አይደለም ጠሃራ የምታደርገው፣ ቀድመህ የምታደርገው ነገር ነው። ቀድመህ የምታደርገው ነገር ነው። እሺ ليست من ماهية الصلاة فهي شرط፣ ኢዘን እሷ ሸርጥ ነው ትባላለች። ነገር ግን በሰላቱ ውስጥ የሚሰራ ሰው ቀድሞ ተሰርቶ የሚገባበት ነገር ነው። ይህ ሁሉ ሼኹ የሚያነሳው ፉቃሃ የሚጠቀሙት የሆነ ንግግር ስለሆነ ነው። ኩቱቡል ፊቅህ የምታነቡ ከሆነ የምታዩ ከሆነ ይሄን ንግግር ይጠቀማሉ። ሸርጡ ከዛ ሩክኑሁ አርካኑሁ ይላሉ። የዚህኛው ነገር ማዕዘናቶች፣ የዚህኛው ነገር መስፈርቶች እያሉ ይጠቅሳሉ። ይሄ ነገር ቀድመን መለየት ስላለብን ነው ሼኹ ቀድሞ ይሄን ነገር የሚነግረን። እንደዛው አሁን እኛ የምናወራው ትልቁ የሆነ ትምህርት ቤት ትልቁ አሁን የምናወራው ርዕስም ወሁወ አኒካህ፣ ስለ ኒካህ የምናወራው ይሄኛው ኒካህም ራሱን የሆነ ራሱን የቻለ መስፈርቶች አለው፣ ራሱን የቻለ ማዕዘናቶች አለው። ይሄ ነው ሼኹ ለማውራት ስለፈለገ መጀመሪያ ላይ ወደ ጉዳዩ ከመግባቱ በፊት እንደ መግቢያ አድርጎ ይሄን ነገር መጠቀም የፈለገ። ግን ኩቱብ الفقه ላይ የምትመለከቱ ከሆነ ሼኹም ይጠቅሳል። ስለ ኒካህ ሲያወሩ ብዙን ጊዜ አርካንና ሽሩጥን የማይለዩበት ሁኔታ ይታያል ይላል። ከዚያ አኳያ በጥንቃቄ ነው ማየት ያለብን ነው። ምን አለ ሼኹ? والناظر في كتب الفقهاء في هذه القضية أعني أركان النكاح والشروط يجد أنهم تساهلوا في التفريق بين الشرط والركن. والناظر የሚመለከት አካል في كتب الفقهاء የፉቃሃዎችን መጽሐፍ የሚከታተል ሰው የሚያይ ሰው في هذه القضية በዚህኛው ጉዳይ ላይ يعني أركان النكاح والشروط ይሄ የኒካህ ማዕዘናቶች ናቸው፣ ይሄ የኒካህ መስፈርት ነው ብሎ ሲያወሩ የፊቅህ መጽሐፎችን ቢመለከት የሆነ ሰው يجد أنهم تساهلوا في التفريق بين الشرط والركن ይመለከታል፣ ያያል። እነሱ በብዛት ሁለቱ ነገር መጠቀም ላይ ያግራሩበት ሁኔታ አለ ይላል። አይ አንዳንዴ ሸርጡ ሩክን ይሉታል፣ አንዳንዴ ሩክኑ ሸርጥ ብሎ ይጠሩታል ነው። በሌላ ላይ በጠሃራ ላይ፣ በሰላት ላይ፣ በሐጅ ላይ፣ በሲያም ላይ የተጠቀሙበትን ያክል በብዩዕ ላይ በሙዓመላ ላይ የተጠቀሙበትን በዛኛው መልክ አልተጠቀሙበትም እዚህኛው ቦታ ላይ። وهذا تجده في كل كتب الفقهاء ይህ በሁሉም የፊቅህ መጽሐፎች ላይ የምታገኘው በአራቱ መዝሀብ ላይ አለ። يعني في جميع المذاهب وليس في كل كتاب بعينه። أي በሁሉም መዝሀብ ላይ ይሄ ነገር ትመለከታለህ። فتجده عند الحنفية وعند المالكية وعند الشافعية وعند الحنابلة أن بعضهم يطلق الأركان على الشروط። የሚመለከት ከሆነ የሐነፊያ መጽሐፎችን፣ የማሊክያን፣ የሻፊዕያን፣ የሐናቢላ መጽሐፎችን የሚመለከት ከሆነ አንዳንዴ አርካኑን በሸርጥ ይለቁታል፣ ሸርጥን በአርካን ላይ ሲናገሩ እናያለን አለ። ለምሳሌ በዳዒ ሰናዕ የምትመለከቱ ከሆነ፣ ቢዳየቱል ሙጅተሂድ የምታዩ ከሆነ፣ አኽድ الجواهر الثمينة፣ الشرح الكبير ሌላ ኪታቦችን የምትመለከቱ ከሆነ ይሄ ነገር የሚገኝበት ነው። ምን አለ ሼኹ? አልሐምዱሊላህ لا أثر لهذه الأحكام لأن الحكم واحد። ግን ለማንኛውም እኛ ስናወራው ስለ ኒካህ ልናወራ ስለሆነ ለአላህ ምስጋና ይገባውና እኛ የምናወራው ጉዳይ ሩክንን ሸርጥ ብሎ መጠቀማቸው ኒካህ ላይ ሸርጥን ኒካህ ብሎ መጠቀማቸው ይሄ እኛ ብናወራው ጉዳይ ላይ ምንም አይነት ተጽዕኖ የለውም አለ። እሺ ምን አለ? وأن الحكم واحد ብይኑ ፍርዱ አንድ አይነት ነው። ولكن الأفضل أن نسير على القاعدة وهي أن الركن ما كان جزءا من الماهية وأن ما خرج عن الماهية فإنه شرط። እኛ ግን በቃዒዳው ስንሄድ በአጠቃላይ ቃዒዳ መስፈርቱ አይ መርሆ የተቀመጠው መርሆ ላይ ሩክንና ሸርጥን በምንለየው በዛ አሁን እኛ በዚህኛው ኪታብ ላይ እንሂድ ይላል። ሩክን የሚባለው ያ ነገር በመገኘቱ ከዛ በኋላ ያለው ነገር የሚገኘው፣ ያ ነገር በመጥፋቱ ደግሞ ከዛ በኋላ ያለው ነገር የሚጠፋ፣ ይሄ ደግሞ ከዛኛው ነገር አንዱ ክፍል የሆነ ማለት ነው። ከዚህ ውጪ ደግሞ የወጣው ሸርጥ ይባላል። ከዛኛው ነገር የወጣ ይሄ ሸርጥ የሚባለው ያ ነገር በመገኘቱ ከዛ በኋላ የሚመጣው ይገኛል። ይሄ ነገር በመጥፋቱ ደግሞ ከዛ በኋላ ነገር ይጠፋል። ነገር ግን ይሄኛው ከዛኛው ክፍል ከራሱ part አይደለም ወይም ደግሞ ክፍል አይደለም። ونحن نتكلم عن ما لا يوجد شيء إلا به። እኛ የምናወራው ያ ነገር ባለመገኘቱ ከዛ በኋላ የማይገኘው ምንድነው የሚለውን የምናወራ ይሆናል ብሎ ሼኹ ይጠቅሳል ማለት። አሁን እስካሁን ይሄ እንደ መግቢያ ነው፣ ለሁሉም አይነት ፊቅህ የሚጠቅመን ነው። ነገር ግን አሁን ለይተን ማወቅ ስላለብን ሼኹ በዚህ መልኩ መጀመሪያ ላይ ይህን ነገር ለኛ ሊያብራራልን የፈለገው ማለት ነው። አሁን ወደ ዋና ጉዳይ እንግባ። ምን አለ ሰባኛው ሰፍሐ ላይ ምን አለ ሼኹ ሰፍሐ 70 ላይ فأركان عقد النكاح الزوج والزوجة والإيجاب والقبول። አሁን የኒካህ ማዕዘናቶች አራት ነገሮች ናቸው። እነዚህ አራቱ ነገሮች ካልተገኙ ከአራቱ አንዱ ከጎደለ ያ ኒካህ ታሰረ፣ ኒካው ተፈጸመ አይባልም። እነዚህ አራቱ ነገሮችም ደግሞ ምንድናቸው? የራሱ የኒካው አንደኛው የሆነ አካል ነው። አይ ከኒካው ጋር እስከ መጨረሻው የሚቆይ ነው። የመጀመሪያው አዘውጁ ባልየው ነው። ሁለተኛ አዘውጃ ሚስትየዋ ናት። ሶስተኛ አልኢጃብ ሰጥቻለሁ ብሎ መናገር። አራተኛው ደግሞ አልቀቡል መቀበል ነው። እነዚህ አራት ነገሮች ናቸው። አንድ ባንድ ሼኹ ራሱ ያብራራ። ምን አለ? አዘውጁ ወዘውጀቱ من أركان عقد النكاح።
ኒካህ ለመታሰር ባልየው መገኘት አለበት፣ እሷ መገኘት አለባት። አይ ቢማዕና የሚያገባው አካልና የሚያገባ ሴት መኖር አለባት። አይ አከሌ ነው የሚያገባው፣ አከሌትን ነው የሚያገባው የሚባለው ማለት። ይሄ ደግሞ ከኒካህ አርካኖች ውስጥ አንዱ ነው። فإنه لا نكاح إلا بوجودهما ሁለቶቹ ካልተገኙ ኒካው ታሰረ ይባላል። መገኘት ሲባል እዚህ ጋር ግዴታ በአካል ማለት አይደለም። ربما ለምሳሌ እሷ ቤተሰብ እሷ ሌላ ሀገር ሆና ቤተሰብ ወልየዋ የእሷ ቤተሰቦች እሱ ባለበት ኒካ ሊያስሩ ይችላሉ። እሷ መገኘት እሱ መገኘት አለበት የተባለው እኛ የፈለግነው አይ አከሌ ነው የሚያገባው አከሌትን ነው የሚያገባው ማለት ነው። ይሄን የተፈለገው አይ እነሱ የዛኛው አንደኛው መሆን አለባቸው ነው። ويشترط أن يكون متعينين تعيينا واضحا። ይሄ ደግሞ በውስጡ መልሰን ደግሞ ስናወራ አይ ባልና ሚስት የሚባለው የሚያገባውና የምትዳሩ የሆነችዋ ሴት እነሱ ደግሞ ተመልሰው በውስጡ አንድ መስፈርት አለ። ያምሮ ሲባል መለየት አለባቸው። ለምሳሌ አከሌን የሚባለው አከሌ መታወቅ አለበት። የሚያገባው አካል አከሌትን ነው ምንድረው ማን እሷ መታወቅ አለባት፣ መታወቅ አለባት። وفلا يجوز الإبهام في الزوج والزوجة። ለምሳሌ አይፈቀድም እሱ ማንነቱ ሳይጠቀስ መሸፈን መደበቅ፣ ወከዛሊከ እሷን መሸፈን መደበቅም አይቻልም። ለምሳሌ አብደላ የሚባለው አካል ሊያገባ ማንም ያገባው አንደኛዋን ሴት ማናት? በቃ የሆነ ሴት ናት ከተባለ ይህ ትክክል አይደለም። ለምሳሌ ኸዲጃ የምትባለው ልትዳር ነው ተባለ። ማንም ያገባት የሆነ ሰው ማን ነው? የሆነ ሰው ነው የሚያገባት። አከሌ ተብሎ ካልተለየ ይሄ ኒካህ አለ አይባልም ነው። مثلا ለምሳሌ أي يقال زوجنا ولد فلان وله أولاد كثيرون። ለምሳሌ ይመጣና የልጅቷ ቤተሰብ የሆነው አባትየው እኛ አከሌን አከሌ የሚባለው የሱ ልጅ ዳር ነው ይላል። ለምሳሌ ጀማል የሚባል ብዙ ልጆች አለው፣ ብዙ ልጆች አለው ወንዶች። የኸዲጃ አባት ይመጣና የጀማል ልጆች ውስጥ ከሆነው አንዱን ልጄን ሰጥቻለሁ ካለ የትኛው ልጅ እንደሆነ አልገለጸም። ጀማል ብዙ ልጆችን ያለው ነው ያልኩት። ላ ማን እንደሆነ እዛ ጋር ምን ተነጥሎ መነገር አለበት። ولا يجوز أن يقول الرجل للزوج زوجتك ابنتي وله عدة بنات። ለምሳሌ አሁንም ይመጣና አንደኛው ይመጣና ለሱም አይፈቀድለትም። أن يقول الرجل للزوج ለባልየው زوجتك ابنتي። ለምሳሌ ይመጣና ለልጁ አይ የልጅቷ ቤተሰብ የሆነ አባት ይመጣና ለልጁ ምን ይላል? እኔ ልጄን ሰጥቻለሁ ይላል። ይሄ ልጁን መዳር የፈለገው አባት ብዙ ሴቶች አለው። የትኛው ሴት እንደሆነች መናገር አለበት። ኸዲጃ ናት፣ ፋጢማ ናት፣ ዘይነብ ናት፣ ማናት? ስሟ አንድ በአንድ አከሌ ናት አከሌ ናት ብሎ መጠቀስ አለበት። በተለይ ደግሞ ብዙ ሴቶችን ካለው فلا بد من التعيين ግድ ይላል። እሷ ናት አከሌ ናት የተፈለገበት አከሌ ነው መድረክ ብሎ ተነጥሎ መነገሩ ግድ ይላል። فلا بد من التعيين وأدق التعيين الإشارة። በተለይ ደግሞ ለይቶ አከሌ ናት ብሎ መናገር አደቅ የሚባለው ጥልቅ ብሎ መለየት የሚባለው አከሌ ናት ብሎ ከጠቀሰ فيقول زوجتك ابنتي هذه እችኛዋን አጠገቡ ካለች እችኛዋን ልጄን ድሬያለሁ ካለ فيعينها بالإشارة በእጁ እያመላከተ እችኛዋን እኔ ድሬሃለሁ ብችኛዋን ብሎ አጠገብ ያለችዋን እቺ ናት ብሎ በዚህ መልኩ ነጥሎ የሚናገር ከሆነ በጣም አደቅ የሆነ ጠንከር ያለው የሆነ ነው። ወይም ደግሞ በዲስ ወይም በስም ለምሳሌ ኸዲጃ የምትባለው ልጄን ድሬሃለሁ ካለ فيقول زوجتك ابنتي سارة أو زوجتك ابنتي خديجة أو نحو هذا ወይ ሳራ ወይ ኸዲጃ የምትባለው ልጄን ድሬሃለሁ ካለ أو يقول زوجتك ابنتي إن لم تكن له إلا ابنة واحدة። አሁን ግን ልጄን ድሬሃለሁ ይላል።
ግን ስሙ አልጠቀሰም። ይሄ መቼ ነው? ሰውየው አንድ ልጅ ብቻ ካለው፣ ለምሳሌ ጀማል የሚባለው አካል አንድ ሴት ብቻ ነው ያለው፣ ሌላ ሴት የለውም። ከዛ ልክ ሊደርስ እኔ ልጄን ድሬ ያለው ካለ አንድ ልጅ ብቻ ነው ያለው። ይሄ ደግሞ በዚህ መልኩ ደግሞ ይቻላል። يكفي هذا في التعيين፣ ይሄም በዚህ መልኩ ነጥሎ መናገሩ ይበቃል። ما دام أنه لا توجد عنده إلا ابنة واحدة እስካልሆነ ድረስ እሱ ዘንድ እሱ አንድ ሴት እንጂ ሌላ ከሌለው ነው። يكفي في التعيين أن يقول زوجتك ابنتي ልጄን ድሬሃለሁ ካለ ነገር ከዚያ እኮ መጀመሪያ ላይ የሚጠቀሰው أي من أركان النكاح ከኒካህ ማዕዘኖች የሚገባው ባልና ሚስት መኖር አለባቸው። ባልና ሚስት መኖር አለባቸው። يعني ሙሽራውና ሙሽሪቷ መገኘት አለባቸው። መገኘት ሲባል አይ ሁለቱ ለምሳሌ ሙሽራው የሞተ ከሆነ ለማን ነው ምንድረው? እሷ ሞታ ከሆነ ለማን ነው ምንድረው? ይሄ መገኘት አለበት ሲባል አይ የዚህኛውስ ሁለቱ ያሉ መሆን አለባቸው። ይሄ ሁለቱ ነው። ከዛ በኋላ ምን አለ? ሌላኛው ሁለቱ የቀረው የአርካን አኒካህ የሚገባ ወልኢጃቡ ወልቀቡሉ መስጠትና መቀበል። የሴቷ ቤተሰቦች ወልዩዋ ሰጥቻለሁ ይላል፣ ያ ደግሞ ሙሽራው ተቀብያለሁ ይላል። ይህም ደግሞ ምን አርካኒ አልኒካህ ውስጥ የሚገባ ነው። ምን አለ ሼኹ? والإيجاب والقبول ركن في عقد النكاح። አሁንም ሰጥቻለሁ ተቀብያለሁ የሚባለው ከኒካህ ማዕዘን ውስጥ የሚገባ ነው። ويرى جمهور الفقهاء أن الإيجاب في عقد النكاح هو ما يصدر من ولي المرأة። ኢጃብ የሚባለው ብዙ ዑለሞች የሚመለከቱት የሚያዩት جمهور علماء المالكية والشافعية والحنابلة የሚያዩት ይሄ ነገር ኢጃብ የሚባለው የተፈለገበት ወልዩ المرأة ነው። አይ የልጅቷ ወልይ የሆነ አባቷ፣ አባት ከሌለ አጎት፣ አያት፣ ወንድም፣ ልጅ እያለ የሚሄደው ይሄ ኢጃብ ይባላል። ኢዘን እሱ ሰጥቻለሁ ይላል። ويسمى إيجابا لأنه يوجب به العقد ويثبت به العقد። ለምን ኢጃብ ግዴታ የሚያደርግ የተባለበት ምክንያት ሲባል እሱ ያን ነገር ግዴታ የሚያደርገው خلاص ልክ ይሄን ሲናገር እቺ ልጅ የዛኛው ሰውዬ ሚስት ትሆናለች ማለት በአቅዱ ላይ ማለት ነው። ويثبت به العقد ያ ትዳር ደግሞ የሚረጋገጠው የሚጸናው በዛ ስለሆነ ነው። طيب واما القبول መቀበል ደግሞ የሚባለው አይ ሙሽራው ተቀብያለሁ ሲል عند الجمهور فهو ما يصدر من الزوج أو من وكيله بالموافقة على ذلك الإيجاب። ከባልየው የሚወጣ ነው። ተቀብያለሁ ብሎ ሙሽራው የሚያወራ ከሆነ ወይም ደግሞ ሙሽራው ሌላ ሰው ወክሎ ለምሳሌ አከሌ ሼህ እኔ ወክያለሁ ኒካ ያሰርልኝ አከሌ የምትባል ልጅ ላገባ ስለሆነ ከአከሌ ከአባቷ ኒካውን ተቀበልልኝ ብሎ ሰው ከወከለ ይሄ ቀቡል ተብሎ ይጠራል። ግን መወከል አለበት ወንድየው እንጂ አስሉ ራሱ ነው ሄዶ የሚቀበለው። አይ ራሱ ነው በንግግርም ተቀብያለሁ የሚለው። ይሄ ጅምሁር ዘንድ ይሄ ነው من المالكية والشافعية والحنابلة። እነዚህ አራቱ ጅምሁሮች ያሉበት ከአራት መዛሂቦች ውስጥ ኢጃብ የሚባለው ከሷ ወልይ የሚወጣ ነው። ቀቡል ደግሞ የሚባለው ከባልየው የሚወጣ ወይም ደግሞ ባልየው የተካው አካል የሚናገረው ነው። ويرى الحنفية أن الإيجاب ما يصدر أولا سواء صدر من الزوج أو وكيله أو صدر من الولي أو وكيله። ግን ሐነፊዮች ዘንድ ይሄ ነገር ኢጃብ ብሎ የሚጠሩት መጀመሪያ የሚነገረው ንግግር ነው። ከባልየውም ይውጣ ከወልዩም ይውጣ ወይም ደግሞ ከወኪላቸውም ራሱ ይውጣ። ለምሳሌ የሷ አባት አለ፣ የሷ አባት ሌላ ሰው ወክሏል። አከሌን ልጄን ዳርልኝ ካለ እሱ ራሱ ቀድሞ ያ ንግግር ከተናገረ ኢጃብ ይባላል። ወይም ደግሞ የባልየው የተወከለው አካል እሱ ደግሞ ቀድሞ ከተናገረም እነሱ ዘንድ ይሄ ኢጃብ ተብሎ ይጠራል።
المهم أن الأول يسمى إيجابا ግን በአጠቃላይ መጀመሪያ የሚመጣው ንግግር ኢጃብ ተብሎ ይጠሩታል እነሱ። وأن القبول ما يصدر ثانيا ቀቡል ደግሞ የሚባለው ሁለተኛ ላይ የሚጠቀሰው ንግግር ነው ይላል። سواء كان من الزوج أو وكيله أو كان من الولي أو وكيله ከባልየው የሚወጣ ወይም ደግሞ የተወከለው አካል ወይም ደግሞ ከወልዩ የሚወጣ ወይም ወልዩ የተካውም አካል ራሱ ቢሆን ኢዘን ይሄ እነሱ በዚህ መልኩ ነው የሚለዩት ነው። ጅምሁር ግን የዚህ ተቃራኒ ነው። ምን አለ ሼኽ ወሁማ ሩክን ዋሂድ፣ ይህ ሁሉም አንድ የሆነ ሩክን ነው። فلو وجد الإيجاب ثم لم يوجد القبول فللموجب أن يرجع عن العقد። ለምሳሌ ወልዩ መጣና ሰጥቻለሁ ለልጄ ልጄን ሰጥቻለሁ ብሎ ቢናገር ይሄ ኢጃብ መጥቷል። ያኛው አካል ተቀብያለሁ ማለት አለበት። ያ ነገር ተቀብያለሁ ሳይል ዝም ካለ ወልዩ ኒካው መመለስ ይችላል። فلو وجد الإيجاب ኢጃብ ቢገኝ ሰጥቻለሁ የሚል ቃል ቢመጣና ثم لم يوجد القبول የሚቀበል አካል ካለለ فالموجب أن يرجع عن العقد መጀመሪያ የሰጠው አካል መመለስ ይችላል። قال له مثلا ለምሳሌ አለ زوجتك ابنتي فاطمة ፋጢማ የምትባለው ልጅ ድሬሃለሁ ብሎ ተናገረ። ثم لم يقل الزوج قبلت ተቀብያለሁ ዝም ነው ያለው። ዝም አለ። ጠበቀ ጠበቀ ዝም አለ። فقال ولي تراجعت عن هذا አለ። ወልዩ መጣ خلاص ተመልሻለሁ ሰጥቻለሁ ያልኩት ነገር ትቼዋለሁ ካለ መብቱ ነው። ያ ኒካህ ታሰር አይባልም። فإن له ذلك ያ ነገር ለሱ አለለት። ولا يثبت العقد ያ عقد ያ ኒካህ ተገኘ አይባልም إلا بوجود القبول ያ ነገር ካልተቀበለ በስተቀር። ኢዘን ከዚያ አኳያ ዛሬ መጀመሪያ ላይ ያየነው ሩክንና ሸርጥ ልዩነቱ ምንድነው የሚለው ነገር አየን። ከዛ በኋላ ደግሞ ሼኹ ትኩረት አድርጎ ያወራበት በአጠቃላይ የኒካህ ማዕዘናቶችን አወራ። الزوج والزوجة والإيجاب والقبول እነዚህ ናቸው። ዘውጅና ዘውጅ እንደ አንድ ብንቆጥራቸው አንድ እንላቸው እንችላለን። ወልኢጃብ ወልቀቡል አንድ ላይ ደግሞ ካደረግነው በአንድ ላይ ማየት እንችላለን። ብንለያቸውም ደግሞ ችግር የለውም፣ ችግር የለውም። ከዛ በኋላ የሚያያዙ ነጥቦችን ሼኹ ይጠቅሳል። ኢንሻአላህ እሱን ደግሞ በሚቀጥለው ደርስ ላይ አብረን የምናየው ይሆናል። የዛሬ ፍቅህ ኒካህ የክፍል 35 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ቤተሰቦቻችን ሁሉ አላህ ይጠብቃቸው። አገራችንም አላህ ሰላም ያደርግልን። ልጆቻችንን አላህ ያሳደግልን። በጣዓ ላይ ሷሊህ አላህ ያድርጋቸው። የታመሙ ወንድሞች እህቶች አላህ ያሽላቸው። የታመሙ ቤተሰቦቻችን ሁሉ አላህ ያሽላቸው። መጨረሻችንም አላህ ያሳምረን። የዛሬ ትምህርታችን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.